ሃሌሉያ። እጆቻችንን ወደ አምላካችን ወደ እግዚአብሔር ከፍ አድርገን በእውነትና በመንፈስ የዘላለም አምላክ እግዚአብሔር አባት ሆይ፣ እስቲ እጆች ከፍ ይበሉ ወደ እግዚአብሔር ከልባችን ጋር። የዘላለም አምላክ እግዚአብሔር አባታችን ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ቅዱስና የተወደደው ስምህን ከፍ ከፍ እናደርጋለን። በዚህ ምሽት ከኛ ጋር ስላለህ፣ በቃል እውነት ልትናገረን፣ የልብህን ሐሳብ ልታካፍለን በዚህ ስላለህ ስምህን እንባርካለን፣ ከፍ ከፍ እናደርግሃለን። እግዚአብሔር ሆይ፣ ይህን ተልእኮ በሰጠህን ጊዜ ሕዝብህን በቃልህ ምክር፣ በቃልህ ጥበብ እንድናገለግል እንዳዘዝከን፣ ዛሬም ደግሞ በአንተ ቸርነት፣ በአንተ ጸጋ ይሄንን የቃልህን ገበታ ጉባኤ በጌታ በኢየሱስ ስም ከፍተናል። አሁንም ከሰማይ የሆነውን ሐሳብህን፣ ከልብህ የሆነውን አጀንዳህን በጌታ በኢየሱስ ክርስቶስ ስም ሳትከለከል እንድትለቅልን እንጸልያለን። ደግሞ እግዚአብሔር ሆይ፣ ካለፉት ዓመታት በተሻለ ሕዝብህ የሚመጣውን የአንተን እውነት በልቡ እንዲቀበል፣ እግዚአብሔር ሆይ፣ በሕይወቱም እንዲተገበር ጸጋና መንፈስ ታበዛለት ዘንድ በኢየሱስ ክርስቶስ ስም እጸልያለሁ። እናመሰግንሃለን፣ እናከብረሃለን። ስለ ቸርነትህ፣ ስለ አብሮነትህ ስምህን እንባርካለን። በጌታ በኢየሱስ ስም አሜን። እስቲ ለአምላካችን ለእግዚአብሔር ክብርና ምስጋና እየሰጠን እንቀመጣለን። እግዚአብሔር የተመሰገነ ይሁን። እንግዲህ ሁላችሁም በማስታወቂያም እንደተነገረው ዛሬ የሮቡን መደበኛ የትምህርትና የጸሎት ፕሮግራማችንን ጀምረናል። እግዚአብሔር የተመሰገነ ይሁን። ሁልጊዜ እንደምናደርገው ሮብ ሮብ ከአገልግሎቱ ጅማሬ ጀምሮ ይሄ አይነት ጉባኤ የዚህ አገልግሎት መሰረት ነው። የእግዚአብሔርን ቃል እውነት መጽሐፍ ቅዱሳችንም እንደሚነግረን፣ እንደዚሁም እግዚአብሔር ተልእኮውን በሰጠ ጊዜ እንዳዘዘን በቆላስያስ ምዕራፍ 1 ቁጥር 25 ላይ ያን ፍጹም ሰው የምንሰራው በእግዚአብሔር ቃል ጥበብ በመምከር፣ በመገሰጽ፣ በማስተማር እንደሆነ መጽሐፍ ቅዱስ ይነግረናል። ተልእኳችንም ይሄን አጀንዳ አድርጎ ብዙ የእግዚአብሔርን ነገር እግዚአብሔር ሲያካፍለን ነበረ ባለፉት ዓመታት። እግዚአብሔር የተመሰገነ ይሁን። አሁንም ይሄ የእሮብ ፕሮግራማችን የትምህርት ጉባኤ ነው፣ የጸሎት ጉባኤ ነው። ትምህርት ሲባል ደረቅ ትንተና ብቻ ሳይሆን የእግዚአብሔር ቃል ሲናገር ቃሌ ሕይወትም መንፈስም ነው ይላል። የእግዚአብሔር ቃል ዝም ብሎ ተራ ሐሳቦች ወይም ደግሞ ደረቅ ሐሳቦች ብቻ ሳይሆኑ በውስጣቸው ሕይወትን የሚነካ ሕይወት አላቸው። በውስጣቸው መንፈስ ጋር የሚደርስ መንፈስ አለው። ክብር ለኢየሱስ ይሁን። ስለዚህ ቃሉን ስንሰማ ለመረዳት ብቻ ሳይሆን ለመለወጥም ነው። መጽሐፍ ሲናገር ከሰማችሁት ቃል የተነሳ ንጹሐን ናችሁ ይላል። ቃሉ ሲመጣ ያነጻናል። ቃሉ ሲመጣ ያድሰናል። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 16 እስከ 17 ስለ እግዚአብሔር ቃል ተግባሮች ዘርዘር አድርጎ ይነግረናል። ምን ይላል? የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል ይላል። የእግዚአብሔር ቃል የሚመጣባቸውን አመጣጦች ነው የሚናገረው። ለትምህርት ይመጣል፣ ለ instruction እግዚአብሔር ያስተምራል። የሕይወትን ስርዓት ያስተምራል፣ የኑሮን ስርዓት ያስተምራል፣ የምድርን ስርዓት ያስተምራል፣ መንፈሳዊ ስርዓቶችን፣ የአምልኮ እግዚአብሔር instruct ያደርገናል። ልክ ሌላ የአካዳሚ ትምህርቶች እንደምንማር እግዚአብሔር ስርዓት አለው። ህይወት ስርዓት አለው። ትዳር ስርዓት አለው። አገልግሎት ስርዓት አለው። እነዚህን ያስተምረናል። የተማረ ደግሞ በእግዚአብሔር በልቡ ሰላም ሞልቶ በህይወቱ መከናወን ያገኛል። እግዚአብሔር የተመሰገነ ይሁን። መጽሐፍ ሲናገር ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም እጅግ ብዙ ይሆናል ይላል። ሰላም ማለት harmony፣ በሚሆነው በማይሆነው ሳይጨነቅ በእግዚአብሔር መርህ ላይ ተመስርቶ የመጓዝን መተማመን ይሰጣል። ያለመረበሽ ያለመታወክን መንፈስ በውስጣችን ያመጣል። ከእግዚአብሔር የተማረ እግዚአብሔርን ያውቃልና ክብር ለኢየሱስ ይሁን። እንደዚሁም ለተግሳጽ ይላል። እግዚአብሔር በቃሉ መምጣት ደግሞ ይገስጻል። ከመስመር ስንወጣ፣ አስተሳሰባችን ሲዛነፍ፣ አንደበትና ግብራችን ሲሰነካከል እግዚአብሔር እንደ መልካም አባት በቃሉ ይገስጻል። የተገሰጸ ደግሞ ይመለሳል፣ የተመለሰ ደግሞ ይለመልማል። እግዚአብሔር የተመሰገነ ይሁን ይላል። ደግሞ ልብንም ለማቅናት፣ ይሄ Change of attitude፣ ልብን ማቅናት ማለት የቀና ልብ፣ የቀና መንፈስ attitude ን ይለውጣል። የእግዚአብሔር ቃል ሲመጣ አስተሳሰብ፣ አመለካከትን ይለውጣል። አንዳንድ ጊዜ የሰዎች ትልቁ ችግራቸው የልብ ቅንነት መበላሸት እንደሆነ መጽሐፍ ቅዱስ ይነግረናል። ሕይወትም ተሞክሮ የሚያሳይ ሰው የልቡ ቅንነት ሲበላሽ ሕይወቱና መንገዱ ሁሉ ይሰነካከላል፣ ይበላሻል። የልቡ ቅንነት የተበላሸ ሰው በሕይወቱ የማያደርጋቸው ነገሮች የሉም። በሕይወቱ የማይሸነፍባቸው ነገሮች የሉም። የሰው ልጆች ትልቁ ጥበቃ ያለው በልባቸው ቅንነት ውስጥ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ልብንም ለማቅናት የቀና attitude፣ ቀና የሆነ ልቦና እንዲሰጠን ቃሉ ይመጣል። ቃሉን የሰማ ሰው attitude ኡ ይለወጣል። በሚሰማው፣ በሚያየው፣ ሰዎች በሚሉት፣ በማይሉት፣ በሚያደርጉት፣ በማያደርጉት፣ በዘመኑ ሁኔታ፣ በምድር ሁኔታ፣ በተለያየ ሁኔታ የልቡ ቅንነት አይለወጥም። እግዚአብሔር የተመሰገነ ይሁን። እንደዚሁም ላለ በጽድቅ ላለው ምክር እግዚአብሔር ደግሞ ምክርን ይሰጣል። ምክር ደግሞ የሰልፍን ኃይል መጽሐፍ ሲናገር ብዙ ምክር ባለበት በዚያ ድል አለ ይላል። ሕይወትን ለማሸነፍ፣ ጠላትን ለማሸነፍ፣ ነገሮችን ለማሸነፍ እግዚአብሔር በቃሉ እየመከረ የማምለጫ ጥበቦችን፣ የማሸነፊያ መንገዶችን እያሳየ በቃሉ ይገናኘናል። እግዚአብሔር የተመሰገነ ይሁን። በእነዚህ መሰረታዊ ፓኬጆች ውስጥ በተለያየ ርዕሰ ጉዳዮች እግዚአብሔር ለዘመናት አስተምሮናል፣ እያስተማረንም ይቀጥላል። እግዚአብሔር የተመሰገነ ይሁን። ከእግዚአብሔር ጋር በሕይወት ግንኙነት እስካለን ድረስ፣ ከእግዚአብሔር ጋር ተያይዘን እስከሄድን ድረስ እግዚአብሔር ማስተማሩን አያቆምም። ክብር ለኢየሱስ ይሁን። ሃሌሉያ። Actually ዋነኛ እግዚአብሔር ከሕዝቡ ጋር የሚገናኝበት መስመርና መንገድ የቃሉ ትምህርት ነው፣ የቃሉ መንገድ እንደሆነ የእግዚአብሔር ቃል ይነግረናል። እግዚአብሔር ይመስገን። ስለዚህ ዛሬም በእግዚአብሔር ጸጋ፣ በእግዚአብሔር ቸርነት ይሄንን የ midweek ፕሮግራማችንን፣ የትምህርት ፕሮግራማችንን ከፍተናል። እግዚአብሔር ብዙዎችን እንደሚያገለግልበት በቀጥታም በተዘዋዋሪም፣ ሃሌሉያ፣ እግዚአብሔር እንደሚያገለግልበት እናምናለን። በጉባኤ ተሳትፎም ይሁን፣ በኤሌክትሮኒክስ ሚዲያውም ይሁን፣ በአንድም በሌላም በተማረ ሰው በማስተማርም፣ እዚህ አንድ ሁለት ሰው ተምሮ ነገ 10 20ውን ያስተምራል በቢሮ በተለያየ በኩልና እግዚአብሔር ብቻ ከሰማይ ያለውን ሐሳቡን፣ በልቡ ያለውን አጀንዳውን በማስተማር፣ በማካፈል ትውልድን እንደሚደርስ እናምናለን። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይህን ቸርነት ስላደረገ በጸጋውና በቸርነቱ ይህንን የትምህርት ገበታ፣ የትምህርት ጉባኤ ገበታ ስለከፈተ እስቲ አንዴ በእልልታና በጭብጨባ እግዚአብሔርን እናመሰግነዋለን። ሃሌሉያ። በዚህ ጉባኤ በምድራችን እግዚአብሔር በቃሉ ማስተዋልና በቃሉ ምክር፣ በቃሉ ጥበብ የሞላቸው አስተማሪዎች መጥተው ያስተምራሉ። በተለያየ ርዕሰ ጉዳይ፣ በሚያስፈልገን ርዕሰ ጉዳይ መጥተው የሮቡን ፕሮግራም ለ2 ለ3 ሳምንት ይዘው እንዲያገለግሉ እያሰብንበት ያለ ነገር ነውና ይሄንን ጉባኤ እኛም ውስጥ ያለን አገልጋዮች እንደዚሁም ደግሞ ከውጭም ደግሞ በተለያየ ርዕሰ ጉዳይ እግዚአብሔር ማስተዋልና የቃሉን ብርሃን የሰጣቸው የእግዚአብሔር ሰዎች መጥተው ያገለግሉናል። እግዚአብሔር እንግዲህ ይጠቀምበታል ብለን እናምናለን። እግዚአብሔር ይመስገን። አሁን ግን በዚህ የመጀመሪያው የእሮብ ፕሮግራማችን እና በዚህ የመጀመሪያው የመክፈቻው አገልግሎታችን በእግዚአብሔር ፊት ነበርኩኝ። ምንድን ነው ለሕዝብ ልትናገር የምትፈልገው? እና እግዚአብሔር በልቤ ያስቀመጠው ያው ፌስቡክ ላይ ተለጥፏል። የፕሮግራሙ ርዕስ ደግሞ ዳሰሰውና ይላል፣ ለአዲስ መለኮታዊ መነካት። ሃሌሉያ። እግዚአብሔር ሕዝቡን ከቆመበት ሲያስጀምር በአዲስ መንካት ነው። አሜን። የቃሉ የርዕሱ ሐሳብ የመጣበትን ቃል እናነበዋለን። አንደኛ ነገሥት ምዕራፍ 19 ቁጥር 7 ትዝ ይላችኋል። ኤልያስ ከቀርሜሎስ ተራራ ድል በኋላ ኤልዛቤል በዛተችበት ጊዜ ነፍሱ ተጨነቀችና እንደ ኮበለለ እግዚአብሔር ቃል ይነግረናል። ከዛ በኋላ ከኮበለለ በኋላ በምድረ በዳ መንገድ የ2 ቀን መንገድ ከሄደ በኋላ አንድ ክትክታ ዛፍ በታች ተኛ። ከዛ ተናገረ፣ ለአምላኩ ለእግዚአብሔር ተናገረ። እኔ ይበቃኛል፣ ከዚህ በኋላ ከአባቶቼ አልበልጥም ብሎ እንዲሞት ለመነ ይላል። እግዚአብሔር የሞት ልመናውን ሳይሆን ነገር ግን ያልጨረሰውን የህይወት ጉዞና የአገልግሎት ጉዞ ሊያስጨርሰው እንደመጣ መጽሐፍ ቅዱስ ይነግረናል። እግዚአብሔር ይመስገን። ኤልያስ በተኛበት ሰዓት፣ ባቆመበት ሰዓት፣ በደከመበት ሰዓት፣ burnout ባረገበት ሰዓት የእግዚአብሔር መልአክ መጥቶ እንደቀሰቀሰው፣ እንደመገበው፣ እንደገና ጉዞውን አስቀጥሎ እስከ እግዚአብሔር ተራራ እንዳደረሰው የእግዚአብሔር ቃል ይነግረናል። አሁንም አቀፍ ደረጃ በተከሰተውም በኮቪድም ምክንያት፣ በተለያዩ መንፈሳዊ ምንም ብዙ ምክንያቶች ብዙ የቆሙ ነገሮች አሉ በአገልግሎታችን፣ በሕይወታችን። እና እግዚአብሔር አሁን ይሄን ጉባኤ ሲከፍተው እኔ በመንፈሴ የተናገረኝ ይሄን ነው። እንደገና ነክቻችሁ ነው የምጀምረው። እንደገና ዳስሻችሁ ነው የምጀምረው። ኤልያስን ተነሳና ሂድ አላለውም። ነገር ግን ሁለት ጊዜ ዳሰሰው፣ መገበው፣ አጠጣውና በአዲስ መነካት፣ በአዲስ መለኮታዊ መነካት፣ በዳግም መዳሰስ ጉዞውን አስቀጠለው። እግዚአብሔር አዲስ መንካትን ይነካናል። አዲስ መለኮታዊ መነካት፣ a fresh divine touch, a fresh divine encounter። ሃሌሉያ። በዚህ ጉዳይ ላይ ነው እግዚአብሔር ለጥቂት ጊዜያት አንድም ሁለትም ሶስትም ሳምንት እንደ እግዚአብሔር መንፈስ ምሪት በዚህ ሐሳብ ላይ፣ እንዳልኳችሁ የእግዚአብሔር ቃል ይዞት የሚመጣው ነገር አለ ብያችኋለሁ። የሚመጣበት መልክ አለ። ትምህርት እንዳልኳችሁ doctrinal የሆነ ነገር ይዞ ይመጣል። ነገር ግን አሁን ልባችንን ለማቅናት፣ ለማስተማር፣ ነገሮቻችንን ሁሉ ለመቃኘትና ለማቅናት የመጣ ቃል ነው። በዚህ ቃል ውስጥ ስለ ዳግም መዳሰስ ወይም ስለ አዲስ መለኮታዊ መነካት፣ ስለ አዲስ መለኮታዊ መነካት መማር ብቻ ሳይሆን አዲስ መለኮታዊ መነካት ይሆንልናል። ዳግም መዳሰስ ይሆንልናል። በቃሉ መንገዱን እናያለን። የእግዚአብሔርን አሰራር እንመለከታለን። ዳግም መነካት ማለት እንዲህ ማለት ነው። አዲስ መለኮታዊ መነካት ማለት፣ fresh divine touch ማለት ይሄ ነው ብለን ብቻ የምንሄድ ሳይሆን እንደዚያ ነው ያልነው ነገር በሕይወታችን ተለማምደኑ፣ በሕይወታችን experience አርገኑ እንደምንሄድ አምናለሁ። እግዚአብሔር የተመሰገነ ይሁን። እጆቻችሁን ከፍ አድርጉና ለአዲስ መለኮታዊ መነካት ተዘጋጅቻለሁ በሉ እስቲ። ለአዲስ መለኮታዊ መነካት ተዘጋጅቻለሁ። ለዳግም መዳሰስ ተዘጋጅቻለሁ። ሃሌሉያ። በመጽሐፍ ቅዱስ ላይ ብዙ የእምነት አባቶቻችንን ከብሉይ እስከ አዲስ ኪዳን መጽሐፍ ቅዱስን ስናነብ እግዚአብሔር አንድ interruption፣ አንድ መስተጓጎል በሕዝቡ ላይ፣ በአገልጋዮቹ ላይ በገጠመ ሰዓት ሊያስቀጥላቸው ሲፈልግ በቀደመው ልምምድ አይደለም፣ አዲስ መንካት ይነካቸዋል፣ ሁለተኛ ይነካቸዋል። ሃሌሉያ። መጽሐፍ ቅዱስን ማንበብ ትችላላችሁ። አብርሃም ጋር፣ ሙሴ ጋር፣ ኢያሱ ጋር፣ ብዙዎች ጋር ስትሄዱ ከሆነ interruption በኋላ እግዚአብሔር እንደገና ይዳስሳቸዋል። አዲስ መለኮታዊ መንካት ይነካቸውና with new experience ወይም new encounter፣ በአዲስ መነካካት፣ በአዲስ መነካት ያስቀጥላቸዋል። እኔ አንድ ነገር አምናለሁ። እግዚአብሔር ለአዲስ መለኮታዊ መንካት ይሄንን ጉባኤ አዘጋጅቷል። ኢየሱስ ክርስቶስ ያድናል። ሃሌሉያ። ስለዚህ እንግዲህ እንዳልኳችሁ የምንሰማው የእግዚአብሔር እውነት፣ የምንሰማው የእግዚአብሔር እውነት የቃሉ መርህ መሰረት ሊኖረው ያስፈልጋል። እግዚአብሔር እንዲህ ያደርጋል ስንል ከቃሉ ከትርጓሜው ጀምረን ጥርት ያለ መረዳት ሊኖረን ያስፈልጋልና መለኮታዊ መነካት ማለት ምን ማለት ነው? ወይም አዲስ መለኮታዊ መነካት፣ ዳግም መዳሰስ ማለት አሁን በዚህ መልእክት context፣ በዚህ መልእክት አውድ ምን ማለት ነው? ሃሌሉያ። ቅድም ነግሬያችኋለሁ፣ ስለ ብቻ አይደለም። ነገር ግን ስለ ሳንል ወደ ነገሩ አንመጣም፣ አይደለም እንዴ? ስለ ክርስቶስ የተነገሩ ትንቢቶች ናቸው። በኋላ ግን ክርስቶስ ተገለጠ። ስለ ተብሎ ስለ እሱ የተነገሩ ነገሮች መጽሐፍን ሞልተው ነበር። በኋላ ግን ስለ የተባለው ነገር ደግሞ በአካል ለብሶ እንደተገለጠ መጽሐፍ ይነግረናል። አሁንም ስለ አዲስ መለኮታዊ መነካት፣ ስለ ዳግም መዳሰስ፣ ስለ fresh encounter ምንነት እያወቅን፣ ነገር ግን ስለ ምንነቱ አውቀን ብቻ ሳይሆን ተለማምደንም እንድንሄድ ልባችንን መክፈት፣ አይምሯችንን ለመረዳት ልባችንን ለእምነት መክፈት አለብን። እግዚአብሔር ይመስገን። አሜን። መለኮታዊ መነካት፣ አዲስም እንበለው ትኩስም እንበለው ዳግም መዳሰስ ማለት ጠቅለል ባለ ትርጓሜው ለእግዚአብሔር ሕያውነት፣ ለእግዚአብሔር ሀልዎትና ኃይል፣ ለእግዚአብሔር ዓላማ፣ ለእግዚአብሔር አብሮነት፣ ለእግዚአብሔር ታማኝነት እንደገና መንቃት ማለት ነው። ዳግም መነካት፣ ዳግም መዳሰስ፣ አዲስ መለኮታዊ መነካት፣ divine touch, divine encounter በምንልበት ጊዜ ምን ማለት ነው?
ለእግዚአብሔር ሕያውነት፣ ለእግዚአብሔር ሀልዎትና ኃይል፣ ለእግዚአብሔር ዓላማ፣ ለእግዚአብሔር አብሮነት፣ ለእግዚአብሔር መልካምነት፣ ለእግዚአብሔር ታማኝነት እንደገና መንቃት። ሃሌሉያ። ምክንያቱም ወገኖቼ በሕይወት ጉዞ እነዚህ ነገሮች የሚደበዝዙበት አጋጣሚ አለ። አንድ ሰው actually ከክርስቶስ ከእግዚአብሔር ጋር ያለን ጉዞ የተጀመረው በመነካት ነው። አሜን። በመነካት ነው። መጽሐፍ ቅዱሳችን ሐዋርያት ሥራ ምዕራፍ 2 ላይ ስትመለከቱ የእግዚአብሔር ቃል እንደዚህ ይለናል። ሐዋርያት ሥራ ምዕራፍ 2 ላይ የእግዚአብሔር ቃል ቁጥር 37 ላይ ምን ይላል? ይህንን በሰሙ ጊዜ ልባቸው ተነካ። ጴጥሮስንና ሌሎችን ሐዋርያትን ወንድሞች ሆይ ምን እናድርግ አሏቸው። እነዚህ በጴንጤቆስጤ ቀን ወደ ክርስቶስ ኢየሱስ የመጡት 3000 ሰዎች ከእግዚአብሔር ጋር የጀመሩት ግንኙነት የጀመረው በልብ መነካት ነው። They had an encounter. ሃሌሉያ። በጴጥሮስ ንግግር፣ ታሪክ አዋቂነት፣ አስተምህሮ አዋቂነት ተማርከዋል። ልባቸው ተነካ። የጴጥሮስ ንግግር በጆሮአቸው ነው የመጣው። የእግዚአብሔር ጣት ግን በልባቸው መጣች። ክብር ለኢየሱስ ይሁን። They had not an understanding። መረዳት ብቻ አይደለም ያገኙት፣ መነካትም ሆኖላቸዋል። ሰው ብዙ ነገር ይረዳል። ነገር ግን በተረዳው ነገር ካልተነካ ከእግዚአብሔር ጋር ግንኙነት አይጀምርም። በዛ ጉዳይ ብዙ ሰው እኮ ብዙ ነገር ይረዳል። ታውቃላችሁ፣ እግዚአብሔርን የማያምኑ የስነ መለኮት ሊቆች እንዳሉ። መጽሐፍ ቅዱስን በአንድ ስነ መለኮት ዲሲፕሊን፣ እኔ ካናዳ ቶሮንቶ አንድ መጽሐፍ ቅዱስ አስተማሪ ዶክተር ግርማ ይባላል እና የሚያስተምርበት ትምህርት ቤት ወስዶኝ አንድ ፕሮፌሰር አስተዋወቀኝ። ሰውየው የታወቀ missiologist ወይም የሚስዮናዊን ትምህርት ፕሮፌሰር ነው። የሚገርማችሁ ነገር ግን ከእግዚአብሔር ጋር ያለው ግንኙነት ብዙ ነገር ይረዳል። ስለ mission ብዙ ነገር አንብቧል፣ ብዙ ነገር ጽፏል። ነገር ግን ይሄ ዶክተር ግርማ ነው የሚነግረኝ እና ሰዎቹም ስም መጥቀስ አያስፈልገኝ ይሆናል Facebook live ስለሆነ። Anyways፣ ክብር ለኢየሱስ ይሁን። እና ምን አለ፣ ህይወቱን ሲመለከተው፣ ምን ልበላችሁ አይደለም እሱ ስለ overseas mission፣ ስለ ባህር ተሻጋሪ ተልእኮ ብዙ principle ኦች እያስተማረ ለጎረቤቱ መስክሮ አያውቅም አለ። ለጓደኝ ምን ይሄ የ mission መንፈስ የለውም አለ። ስለ mission ተረድቷል፣ ስለ mission ግን አልተነካም። ብዙ ስለ mission ያልተረዱ፣ ስለ mission የተነኩ ግን ሃሌሉያ ዓለምን እንዴት አድርገው በወንጌል እንደደረሱ ታሪክም መጽሐፍም ይነግረናል። እግዚአብሔር ይመስገን። መረዳት ከመነካት ጋር በኢየሱስ ስም ይሆንልናል። እንረዳለን፣ መረዳትም ያስፈልጋል። አንዳንድ ጊዜ ደግሞ መረዳትን ዘሎ መነካት ላይ ብቻ ማድረግ የተነካንበትን ነገር ካልተረዳነው ከእግዚአብሔር ጋር ደጋግሞ በመነካካት መቀጠል አንችልም። የእግዚአብሔር ቃል ይሄን ነው የሚለው። እግዚአብሔር የተመሰገነ ይሁን። ስለዚህ እነዚህ ሰዎች ስለ ኃጢአተኝነታቸው ተረዱ፣ ስለ እግዚአብሔር የማዳን መንገድ ተረዱ፣ ስለ ሆነው ስለ ክርስቶስ ተረዱ። ነገር ግን መረዳት ብቻ ሳይሆን መንፈስ ደግሞ ልባቸውን ነካው። That was an encounter። እግዚአብሔር የተመሰገነ ይሁን። ሃሌሉያ። አሁንም ቅድም እንዳልኳችሁ ስለ እነዚህ ነገሮች፣ ስለ እግዚአብሔር ሕያውነት፣ ስለ እግዚአብሔር ሕያው ስለመሆኑ፣ ስለ መኖሩ፣ ስለ existence ኡ፣ ስለ እግዚአብሔር ሀልኦት፣ ስለ እግዚአብሔር ሕልውና፣ ስለ እግዚአብሔር ኃይል ወገኖቼ፣ ስለ እግዚአብሔር ዓላማ፣ ስለ እግዚአብሔር አብሮነት፣ ስለ እግዚአብሔር መልካምነት፣ ስለ እግዚአብሔር ታማኝነት በሕይወት ጉዞ እንቅስቃሴ እንኳን ከኛ ታላላቅ ከሆኑ የእምነት አባቶች ደብዘዝ የሚልበት ሁኔታ አለ። አንዳንድ ጊዜ የደበዘዘውን ነገር እያስታመምን መነካታችን ጠፍቶ በመረዳት ኃይል ብቻ ብዙ እንጓዛለን እየተጎተትን። አንዳንድ ጊዜ እግዚአብሔር መልካምነት ወይም የእግዚአብሔር የአብሮነት ስሜቱ መንፈሱ ጠፍቶብን አንተ ከኔ ጋር ነህ ብለን እንዘምራለን እኮ፣ እንሰብካለን። እግዚአብሔር ከኛ ጋር ነው። We have the understanding, but we have lost the touch, the encounter. ዳዊት አንተ ከኔ ጋር ነህና ክፉን አልፈራም ያለው በመረዳት ጉልበት አልነበረም። ምን አለ መሰላችሁ? በሞት ጥላ መካከል እንኳን፣ so he was in ሞት ጥላ ውስጥ ነው።
አንተ ከኔ ጋር ነህና ሲለው ከመረዳት ያለፈ ለእግዚአብሔር አብሮነት ነቅቷል፣ ባኗል። ዛሬም በሕይወታችን፣ በዘመናችን፣ በምድራችን ከተከሰቱ ነገሮች የተነሳ ለእግዚአብሔር ሕያውነት፣ ለእግዚአብሔር ሀልኦት፣ ለእግዚአብሔር ኃይል፣ ለእግዚአብሔር ዓላማ፣ ለእግዚአብሔር አብሮነት፣ ለእግዚአብሔር መልካምነት የደበዘዘው ነገራችን በዳግም መዳሰስ፣ በእንደገና በአዲስ መለኮታዊ መነካት፣ መንቃትና መነቃቃት በኢየሱስ ስም ይሆንልናል። እስቲ አሜን በሉ በደንብ። እጆቻችሁን ከፍ አድርጉና የገባችሁ ብቻ ለዳግም መዳሰስ ተዘጋጅቻለሁ በሉ እስቲ። ለዳግም መዳሰስ ተዘጋጅቻለሁ። ለአዲስ መለኮታዊ መነካት ተዘጋጅቻለሁ። ሃሌሉያ። የአጥፊው አውሎ ንፋስ ያንጨለጨለው ጧፋችሁ እንደገና ቦግ ብሎ ይነዳል። ለእግዚአብሔር፣ ለቃሉ፣ ለጸሎት፣ ክርስቶስን ለመናገር የነበረው የልጅነት ፍቅራችሁ እንደገና በእግዚአብሔር እሳት ይቀጣጠላል። ሃሌሉያ። እግዚአብሔርን ለማገልገል ያላችሁ passion፣ እግዚአብሔርን ለመታዘዝ ያለን passion እንደገና በአዲስ ዘይት፣ በአዲስ እሳት፣ በአዲስ መነካት መቀጣጠል ይጀምራል። ሃሌሉያ። እንጂ ወገኖቼ፣ ሰው መነካቱን ጥሎ በመረዳቱ ለመጓዝ እኮ ይሞክራል፣ ይታገላል። ምክንያቱም የሚያውቀው ነገር አለ፣ የተረዳው ነገር አለ። የመረዳት አቅም ግን በሜዳ ሊያስኬደን ይችላል። ነገር ግን የህይወት ነገር ዳገት ሲሆን፣ የዘመን ሁኔታ ውስብስብና ጠመዝማዛ ሲሆን፣ በጠመዝማዛውና በዳገቱ መንገድ የሚያስወጣው መረዳት ብቻ ሳይሆን መነካት ነው። እንደ ዳዊት ለማለት በሞት ጥላ መካከል፣ in that environment, in that situation የእግዚአብሔር እንዴት ነው? ቆይ፣ በሞት ጥላ ውስጥ ከሆንክ በኋላ እንዴት ነው የእግዚአብሔር አብሮነት ልትረዳ የምትችለው? መጥቶ መጥቶ አይዞ እግዚአብሔር ካንተ ጋር ነው፣ ጌታ ካንተ ጋር ነው። የመረዳት ተግባቦቱ ምን ፋይዳ ሊኖረው ይችላል? አዎ ትላለህ፣ አትክደውም። ልትክድ ትችላለህ እንዴ? እግዚአብሔር እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብሏል። አማኑኤል ሆኗል። ማአት እኮ አስተምሮሃዊ ነገሮች መደርደር ይችላሉ። ምን ልትል ትችላለህ? ነገር ግን የተነካ ሰው ግን የእግዚአብሔር አብሮነት መረዳቱ ብቻ ሳይሆን ልምምዱ ይሆናል። አዎ ይላል፣ እያቃሰተ አዎ ይላል። አሜን በሉ እስቲ በደንብ። የእግዚአብሔር አብሮነት ይሰማዋል። የእግዚአብሔር መልካምነት፣ የእግዚአብሔር ታማኝነት፣ የእግዚአብሔር ሀልኦት፣ የእግዚአብሔር ኃይል። ሃሌሉያ። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ያድናል። ትዝ ይላችኋል፣ እነ ጲላጦስ አገኘኑ ብለው እነ ኢየሱስን እየተቀባበሉ አንተ ንጉሥ ነህ፣ የአይሁድ ንጉሥ ነህ፣ ወደዚህ ወደዚያ እያደረጉ ተናገር ይሉታል። Defend yourself፣ ልፈታህ እችላለሁ ምናምን ይሉታል። እሱ ግን በዚያ መካከል ተነክቷልና ከአባቱ፣ ተነካክቷልና ከአባቱ ጋር። ክብር ለኢየሱስ ይሁን። የእግዚአብሔርን አብሮነት፣ የእግዚአብሔርን ኃይል፣ የእግዚአብሔርን ሀልኦት justify ሊያደርግ ከእነሱ ጋር ወሬ አልጀመረም፣ ክርክር አልጀመረም። እንዲያውም ዝም አለ። ሃሌሉያ። የእግዚአብሔርን አጀንዳ አለፈ። ያንን የመስቀል መከራ፣ ያንን የሰው ልጆችን ኃጢአት የመሸከም መከራ አለፈ። ዝም ብሎ ሳይራወጥ ሳይጯጯህ አለፈ። ወገኖቼ፣ በመነካት ነው። ዛሬም በጌታ በኢየሱስ ስም እኔ አንድ ነገር አምኛለሁ። ለራሴም፣ ለቤተ ክርስቲያንም፣ ለቅዱሳንም፣ ለአገልጋዮችም፣ ልቡ ለተከፈተ ሁሉ ክብር ለኢየሱስ ይሁን። እግዚአብሔር እንደተናገረው አዲስ መለኮታዊ መንካት ይሆንልናል፣ መነካት ይሆንልናል፣ ዳግም መዳሰስ ይሆንልናል። ኢየሱስ ክርስቶስ ያድናል። ሃሌሉያ። ይህን ቃል እናንበው። አንደኛ ነገሥት ምዕራፍ 19 ቁጥር 7 ላይ ምን ይላል? የእግዚአብሔር መልአክ ደግሞ ሁለተኛ ጊዜ መጥቶ ዳሰሰውና የምትሄድበት መንገድ ሩቅ ነውና ተነስተህ ብላ አለው። ተነስቶም በላ ጠጣም። በዚያም ምግብ ኃይል እስከ እግዚአብሔር ተራራ እስከ ኮሬብ ድረስ 40 ቀንና 40 ሌሊት ሄደ ይላል። እዚህ ላይ የእግዚአብሔር አዲስ መንካት፣ ዳግም መዳሰስ ምን ይላል? መጥቶ ዳሰሰውና፣ እስቲ መጥቶ ዳሰሰውና በሉ። አይሰማም፣ አይሰማም።
ምን ብሎ? ምን ብሎ? መጥቶ ዳሰሰውና። አንዳንድ ጊዜ እኮ በመልእክተኛ የማይሆን ነገር አለ። ኤልያስን ከዚያ ድካም ለመቀስቀስ፣ የቀረውን መለኮታዊ ጉዞ ለማስጨረስ ልኮ አልዳሰሰው፣ መጥቶ ነው የዳሰሰው። እኔ ዛሬ እንደ እግዚአብሔር አገልጋይ በእናንተ ሕይወት ላይ ይሄንን ነገር ልናገር። በመልእክተኛ አይደለም የሚመጣው እግዚአብሔር ከእናንተ ጋር፣ መጥቶ ይዳስሳችኋል። You will have a personal encounter. Personal ይሁን መጥቶ ዳሰሰውና፣ መጥቶ ዳሰሰውና፣ መጥቶ ዳሰሰውና። ሃሌሉያ። ከ850 የበኣልና የአጸድ ነቢያት ጋር መታገል፣ እነሱን ማሸነፍ፣ ከነሱ ጋር መከራከር፣ በሁለት ሐሳቡ ከሚያነክስ ሕዝብ ጋር መሟገት፣ አልፎም ደግሞ ከድል በኋላ ከአክዓብ ስንፍና ጋር፣ ከኤልዛቤል ሟርትና ዛቻ ጋር መታገል ነፍስን ያደክማል። በተልእኮ በስማ በለው መባነን መንቃት አይቻልም። ኤልያስ እነዚህን ሁሉ ነገሮች አልፎ ነው የደከመው። መጥቶ ይነካው ዘንድ ይገባ ነበር። እኔ አንድ ነገር እነግራችኋለሁ ዛሬ፣ እግዚአብሔር ይመጣል፣ ይመጣል። ያው እንግዲህ እንትን ቃላት ስንጠቀው አንተዋት መጥቷል፣ ወርዷል ምናምን የምንለው ሳይሆን ይሄ encounter፣ አሜን። ኢየሱስ ያድናል። እኔ በሕይወቴ የማልረሳቸው ብዙ ርቀት ያስኬዱኝ የእግዚአብሔር መንካቶች አሉ። ጌታን ተቀብዬ ወደ አገልግሎት ልመጣ ስል የተነካሁት መነካት ይገባኛል። እንዴት አድርጎ ከዚያ ነገር መካከል እንዳስወነጨፈኝ፣ ግራ ቀኝ ሳልል እንዳሮጠኝ አውቃለሁ። I was touched። አንዳንዱ እንዲያውም የማልረዳውም ነው፣ ቀስ እያልኩ ነው የተረዳሁት። ግን ተነክቼ ነበር ያን እርምጃ ለመውሰድ፣ ያንን ጉዞ ለመቀጠል። ሃሌሉያ። አሁንም ያ የመንካቱ፣ ያ አነካኩ፣ አመጣጡ፣ አደሳሰሱ ትዝ ይለኛል። ነገር ግን በዚያ መነካት የሆነ ርቀት ነው የምትሄደው። ከዛ በኋላ በህይወት ጉዞ፣ በአገልግሎት ጉዞ በሚሆነው ነገር ደግሞ እንደ ኤልያስ የመሆን ነገር አለ፣ አይደለም እንዴ? ያን ጊዜ እግዚአብሔር እንደገና መጥቶ ይዳስሳል። እኔ እግዚአብሔር የቀጠረው አዲስ መለኮታዊ መንካት፣ ዳግም መዳሰስ ይሄን ቃል በሚሰሙና በሚያምኑ ሰዎች ህይወት ውስጥ እንዳለ አምናለው። የሚያምን አሜን ብሎ ይጮኻል። ሃሌሉያ። መጥቶ ዳሰሰው። እስቲ እጆቻችሁን ከፍ አድርጉና መጥቶ ይዳስሰኛል በሉ እስቲ። ሃሌሉያ። መጥቶ ይዳስሰኛል። ኢየሱስ ክርስቶስ ያድናል። ያ መዳሰስ፣ ያ መንካት ቅድም እንዳልኳችሁ ለእግዚአብሔር ሕያውነት እንነቃለን፣ እንነቃለን። ለእግዚአብሔር ሀልዎት እንባንናለን። ለእግዚአብሔር ኃይል እንባንናለን። የእግዚአብሔር ኃይል፣ ኃይለኛ የምትለው አምላክ የደረሰልህ፣ የዳሰሰህ፣ የነካህ በማይመስልበት ሁኔታ ውስጥ but you will be conscious and aware of the power of God. እግዚአብሔር ኃያል ነው ትላለህ፣ ትነቃለህ። ስትነካ ለእግዚአብሔር ኃያልነት ትነቃለህ። ስትነካ ለእግዚአብሔር ሕያውነት ትነቃለህ። ስትነካ ለእግዚአብሔር ሀልዎት ትነቃለህ። ስትነካ ለእግዚአብሔር ዓላማ ትነቃለህ። ለእግዚአብሔር መልካምነት ትነቃለህ። ሃሌሉያ። የሶስት አገር ሰራዊቶች ከሙሉ ትጥቃቸው ጋር ከበውት በነበረ ጊዜ ንጉሥ ሕዝቅያስ፣ ሃሌሉያ፣ መዘምራኑን ጌጠኛ ልብስ አልብሶ በእነዚያ ሰራዊቶች ፊት ያዘመራቸው ነገር እንደሆነ ታውቃላችሁ? ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ። ከ situation ኑ ባሻገር በመነካቱ ለእግዚአብሔር መልካምነት ነቅቷልና። ቸር ነውና እኮ ማለት God is good። እንዲህ ሶስት ሰራዊት ወሮ God is good። ኢየሱስ ያድናል። ስትነካ፣ ስትነካ you just know። ኢየሱስ ያድናል።
በጌታ በኢየሱስ ስም መለኮታዊ መነካት ይሆንላችኋል። መጥቶ ዳሰሰው። ይሄ ነገር ዛሬ መንፈሳችሁ ላይ ይታተም። እጆቻችሁን ከፍ አድርጉና መጥቶ ይዳስሰኛል። መጥቶ መጥቶ፣ በመልእክተኛ አይደለም፣ በሌላ ነገር መጥቶ መጥቶ ይዳስሰኛል። የሚያስፈልጋችሁን ነገር ልኮ አይደለም። የምትፈልጉትን ነገር ልንገራችሁ። ለምሳሌ ያክል ገንዘብ ቢያስፈልጋችሁ ገንዘብ ልኮ አይደለም የሚገናኛችሁ፣ መጥቶ ይሰጣችኋል። ሃሌሉያ። መጥቶ ዳሶ ይፈውሳችኋል። ሃሌሉያ። ከሚሰጣችሁ ነገር ባሻገር፣ far beyond the transaction of what you need፣ ከምትፈልጉት ነገር መተላለፍ በላይ መምጣቱ፣ ጉብኝቱ ለነፍሳችሁ የዘላለም ትዝታዋ ይሆናል። አሜን። ሃሌሉያ። አንዳንድ ጊዜ አንዳንድ ሰዎች ትዝ ይልሃል መጥተህ ነበር ሲሏችሁ የሄዳችሁ እኮ ያደረጋችሁት ነገር አለ። ያደረጋችሁትን ነገር ረስተውታል። ሄዳችሁ የሆነ ነገር አድርጋችኋል እኮ፣ ያረጋችሁትን ነገር ረስተውት ትዝ የሚላቸው ግን መጥተህ ነበር እኮ ሰርጌ ላይ፣ መጥተህ ነበር እኮ እንትን ላይ፣ መጥተህ ነበር ይላሉ። ያ መምጣትህ ነው የቀረላቸው። በመምጣት ያደረግከው ብዙ ነገር ሊኖር ይችላል። ይኸውላችሁ እግዚአብሔር ነፍሳችን የዘላለም ትዝታዋ ያደረገልን ነገር ሳይሆን ጉብኝቱ ነው፣ መዳሰሱ ነው። ለነፍሳችሁ የዘላለም ትዝታ የሚሆን፣ ይሄ ወር ሳያልቅ ለነፍሳችሁ የዘላለም ትዝታ የሚሆን፣ የዘላለም ትዝታ የሚሆን፣ የዘላለም ትዝታ የሚሆን የእግዚአብሔር ጉብኝት፣ የእግዚአብሔር መምጣት፣ የእግዚአብሔር መዳሰስ በኢየሱስ ስም ይሆንላችኋል። መጥቶ ይፈውሳችሁ ይሆናል። መጥቶ ይባርካችሁ ይሆናል። መጥቶ ይቀባችሁ ይሆናል። መጥቶ ብቻ እናንተን ለማንቃት ማድረግ የሚገባውን ሊያደርግ ይችላል። መጥቶ ልክ ለኤልያስ እንዳደረገው ሊመግባችሁ ይችላል። ነገር ግን ከምግቡ በላይ መምጣቱ፣ መጎብኘቱ፣ መንካቱ የነፍሳችሁ የዘላለም ትዝታ፣ an eternal memory of your soul። ኢየሱስ ያድናል። እጆቻችሁን ከፍ አድርጉና ሰይጣን እየሰማ መጥቶ ይዳስሰኛል፣ መጥቶ መጥቶ ይዳስሰኛል። ሃሌሉያ። ከዛ ተነሳ፣ ተነስተህ ብላ አለው። ተነሳ፣ በላ፣ ሄደ። ተነስቶ በልቶ ለመሄድ መጥቶ መዳሰስ ያስፈልጋል። ክብር ለኢየሱስ ይሁን። እግዚአብሔር ይሄን ያደርጋል። ቅድም ግን እንዳልኳችሁ፣ ሃሌሉያ፣ እግዚአብሔር ምን ይላል? አንዳንዴ የመረዳት ጉዞ ጥሩ ነው። የመረዳትና የመነካት ጉዞ ግን የተሻለ ነው። አሜን። አንዳንድ ጊዜ እማንክደው መረዳት እያለን የመነካት መንፈስ በሌለበት ጉዞ ይደክማል። አይደለም? ግን ደግሞ እናውቅበታለን። እንደተነካ መምሰል እናውቅበታለን፣ እንችላለን። አንዳንድ ቦታ ላይ ግን እንደ እግዚአብሔር ሰዎች መጽሐፍ ቅዱስ ላይ ነቢዩ ኢሳያስ፣ ዳዊት፣ ኢዮብ፣ ጌዲዮን፣ ኤልሳ፣ ኤልያስ አንድ ጥያቄ ጠይቀዋል። ይሄንን ነገር challenge ለማድረግ ወዴት ነው? ወዴት ነው? ወገኖቼ፣ እምነታችሁ በእግዚአብሔር ቃል መረዳት ላይ የተረጋገጠ ነው፣ አይደለም እንዴ? ነገር ግን የህይወትን ጉዞ ስትቀጥሉ የመነካት vacuum፣ ያ የመነካት ክፍተቷ ስላለች በመረዳታችሁ የምታደርጉት ጉዞ ላይ ትግል አለ፣ ትግል አለ። እና አንዳንድ ጊዜ እዛ ትግል ላይ ቆም ብሎ ለዳግም መነካት፣ እግዚአብሔርን ወዴት ነህ ማለት ማመን እንጂ አለማመን አይደለም። ምክንያቱም ይቻላል፣ ይቻላል። ነፍሳችን እየዋዠቀች፣ መንፈሳችን እየከሳች፣ ነገር ግን በመረዳት አቅም ማገልገል፣ መዘመር፣ መስበክ፣ መጸለይ፣ ፕሮግራም መካፈል፣ አገልግሎት ማገልገል እንችላለን። ነገር ግን የሆነ እግዚአብሔርም ይሄን ነው የሚፈልገው። Actually እንዲያውም የእስራኤል ልጆችን ምን ብሎ ይወቅሳቸዋል መሰላችሁ? እንደዚህ ይላል እግዚአብሔር ቃል፣ ኢዮብ ምዕራፍ 35 ቁጥር 9 ላይ ምን ይላል? ከግፍ ብዛት የተነሳ ሰዎች ይጮኻሉ፣ ከኃያላንም ክንድ የተነሳ ለእርዳታ ይጣራሉ ይላል። ይጮኻሉ ግፍ ሲበዛ፣ ኃያላንም ሲበረቱባቸው፣ ክንዳቸው ሲበረታ ለእርዳታ ይጣራሉ። የሆነ እኮ ዝለት፣ የሆነ ጥቃት ተሰምቷቸዋል፣ ይጣራሉ። እግዚአብሔር ግን የሚያዝነው እንደሆነ ታውቃለህ ወይ? የራሳቸውን ጉልበት መረዳታቸውን ምናምን ይጣራሉ። ቁጥር 10 እና 11 ላይ እንዲህ ይላል ኢዮብ 35፣ ነገር ግን፣ እስቲ ነገር ግን በሉ፣ ነገር ግን በሌሊት መዝሙርን የሚሰጥ፣ ሃሌሉያ አሜን። በፀሐይ ድምቀትና ሙቀት አይደለም የሚዘመሩ፣ በሌሊት መዝሙር ይሰጣል። በሌሊት መዝሙርን የሚሰጥ፣ ከምድርም እንስሶች ይልቅ የሚያስተምረን፣ ከሰማይም ወፎች ይልቅ ጥበበኛ የሚያደርገን ፈጣሪዬ እግዚአብሔር ወዴት ነው የሚል የለም። መጠየቅ፣ የኤልያስ አምላክ ወዴት ነህ ብንል አለማመን እኮ አይደለም። I need another touch። ደበዘዘብኝ የሆነ ነገር። አውቃለሁ አንተ እኮ ከኔ ጋር ነህ። አውቃለሁ አንተ እኮ በእኔ ዙሪያ ነህ። አውቃለሁ። ነገር ግን I want to be reawakened to your presence። ለአብሮነትህ እንደገና ንካኝ። Touch me somewhere። በጌታ በኢየሱስ ስም እግዚአብሔር ይንካችሁ። በኢየሱስ ስም ይንካችሁ። በኢየሱስ ስም ይንካችሁ። ፈጣሪ እግዚአብሔር ወዴት ነው የሚል የለም። እንዴት ነው? ቆይ፣ ከእግዚአብሔር ጋር እኮ ግንኙነት ያለው ሰው ነው ይሄን የሚናገረው። ዳዊት ግን መዝሙረ ዳዊት 89:49 ላይ ምን አለ? ለዳዊት በእውነት የማልህ አለው ዳዊት ራሱ፣ አቤቱ የቀድሞ ምሕረትህ ወዴት ነው አለ። የቀድሞ ምሕረትህ ወዴት ነው? ምንድን ነው የፈለገው? ያውቃል እኮ እግዚአብሔር መሐሪ እንደሆነ፣ ምሕረቱ ለዘላለም እንደሆነ እኮ ስንቴ ተዘምሯል ዳዊት ላይ። ምሕረትህ ለዘላለም ነው እኮ በመረዳት ዘምሮታል። ወዴት ነው ሲል እኮ ምሕረት የለህም ነገር እኮ አይደለም። I want to experience your mercy again። በቃ በመንካት በመንካት እንጂ ቸር ነህ ምሕረትህም ለዘላለም ነው ካለ በኋላ ምሕረቱ ወዴት ነው አለ እንዴ? ከመረዳት አንጻር እኮ ብትፋለሰው፣ ብትነጋገረው መፋለስ ነው። ነገር ግን እዚህ ላይ እየፈለገ ያለው ዳግም መነካትን ነው። ዳግም የምህረቱን ውበት፣ የምህረቱን comfort። አሜን። የምህረት እግዚአብሔር ሲምረው በቃ የሚያዝ ምህረቱ ይምረዋል እኮ፣ እግዚአብሔር መሐሪ እንደሆነ ያውቃል። ግን he want to experience የእግዚአብሔርን የምህረት ነገር መነካት ፈልጓል። ኢየሱስ ያድናል። ኢየሱስ ያድናል። ኢሳይያስም ዞር ብሎ አሰበና ትንቢተ ኢሳይያስ ምዕራፍ 63 ቁጥር 11 ላይ እርሱም እንዲህ ብሎ የቀደመውን ዘመን አሰበ። በነበሩበት በዚያ ውጥንቅጡ በወጣ ዘመን እስራኤላውያን ነቢዩ ኢሳይያስ የበጎቹን እረኛ ከባህር ያወጣው ወዴት ነው ያለ? ቅዱስ መንፈሱንም በመካከላቸው ያኖረ ወዴት ነው ያለ? የከበረውን ክንድ በሙሴ ቀኝ ያስኬደ፣ ለራሱም የዘላለምን ስም ያደርግ ዘንድ ውሃውን በፊታቸው የከፈለ፣ በምድረ በዳም እንደሚያልፍ ፈረስ በቀላይ ውስጥ ያለ እንቅፋት ያሳለፋቸው ወዴት ነው ያለ? This is a request for a divine touch. ለመለኮታዊ መነካት የሚሆን የእምነት ጥያቄ እንጂ አለማመን አይደለም። ነቢዩ ኢሳይያስ ንካን እንደገና፣ ዳሰን እንደገና። ኢየሱስ ያድናል። ምክንያቱም እግዚአብሔር አይለወጥማ። እግዚአብሔር አይለወጥም። No, no፣ በቃ አይ እግዚአብሔር ትቶኛል፣ እግዚአብሔር ጥሎኛል ብለህ ልትሄድ አትችልም። እውነት አይፈቅድልህም። ሊተው ሊጥልህ አይችልማ። ግን አለመተውና አለመጣሉን ደግሞ እየተሰማህ አይደለም፣ መረዳቱ እንጂ መነካቱ የለህም። ስለዚህ ወዴት ነው ብለህ ከጠየቅ አምላክህ ከተፍ ይልና፣ አሜን፣ እንደገና ይነካህና እንደገና የምህረቱን comfort፣ እንደገና የመንፈሱን እሳት፣ እንደገና የፍቅሩን ጉልበት፣ ሃሌሉያ፣ የጸጋውን ውበት ያነካካህና እንደገና እንደ ሰባ አንበሳ እየዘለልክ ትወጣለህ። ይሄ ወር ሳያልቅ ለምናምን ለኛ እግዚአብሔር መጥቶ ይነካናል። በሕይወታችሁ የማትረሱት የነፍስ ትዝታ የሚጥል የእግዚአብሔር አዲስ መንካት በኢየሱስ ስም ይሆንላችኋል፣ ይሆንላችኋል። ሃሌሉያ! ኢየሱስ ያድናል። ኢየሱስ ያድናል። ሃሌሉያ Jesus። ሁለተኛ ነገሥት ምዕራፍ 2 ቁጥር 13 ላይ ከኤልያስም የወደቀውን መጎናጸፊያ አነሳ ይላል። ኤልሳ መጎናጸፊያውን አነሳና ወደ ዮርዳኖስ ዳር መጣና ባህሩ ዳር ዮርዳኖስ ዳር ቆመ። ከኤልያስ የወደቀውን መጎናጸፊያ ወስዶ ይላል። እስቲ ከኤልያስ የወደቀውን መጎናጸፊያ በሉ እስቲ። አሁን ይህ የሚያሳየው ከሰማይ የወረደ ተራ ያልሆነ ቅድም ባህር ወንዙን የከፈለ የሚሰራ መሳሪያ እጁ ላይ ይዟል። የሚሰራ መሳሪያ ወስዶ ውሃውን መታና፣ እስቲ ውሃውን መታና በሉ እስቲ። አንዳንድ መጽሐፍ ቅዱስ አዋቂዎች ውሃውን መታና በሚለውና የኤልያስ አምላክ እግዚአብሔር ወዴት ነው በሚለው መካከል gap አለ ይላሉ። ያ ቅድም ለኤልያስ ወንዝ የከፈለለት ከጓዳ አላወጣው፣ ከኪሱ አልመዘዘው፣ ከኤልያስ የወደቀውን መጎናጸፊያ ከእግዚአብሔር የተቀበለውን ነገር ይዞ ወንዙን ሲመታ ወንዙ እምቢ አለ። ከዚያ ጮኸ ይላል፣ የኤልያስ አምላክ እግዚአብሔር ወዴት ነው? ሃሌሉያ ሃሌሉያ። አንዳንድ ጊዜ እኮ ከእግዚአብሔር በተቀበላችሁት ነገር፣ እግዚአብሔር ባላችሁ ነገር፣ እግዚአብሔር በሰጣችሁ ምሪት፣ እግዚአብሔር በሰጣችሁ ጥበብ ነገሮች እያደረጋችሁ አልከፈል ይላል አይደለም? ከዛ በኋላ ለራሳችንም ለእግዚአብሔርም ምክንያት አመቻችተን በቃ በአንድም በሌላም ጌታ ይጠቀማል ብለን ጀልባ ክራይ እንሄዳለን አይደል? ይሄ ሰውዬ ግን ምን አለ? Encounter እፈልጋለሁ አለ። የኤልያስ አምላክ እግዚአብሔር ወዴት ነው አለ። እግዚአብሔርም መታ፣ ወዲያው ወዲህና ወዲያ ተከፈለ፣ ኤልሳም ተሻገረ። ክብር ለኢየሱስ ይሁን። አንዳንድ ጊዜ ለእግዚአብሔር ኃይል ልቦናችንን ያደበዘዙ፣ ለእግዚአብሔር ታማኝነት ልቦናችንን ያደበዘዙ ነገሮች እግዚአብሔር እንደገና ይገለጥና ወዲህ ነኝ ይለንና እዚህ ነኝ ይለንና ካንተ ጋር ነኝ ይለንና በመንካት ነገሮች ይከፈላሉ። እግዚአብሔር ይመስገን። አሜን ሃሌሉያ። እስቲ መጥቶ ይነካኛል በሉ። ስንቶቻችሁ ተዘጋጅታችኋል? ሃሌሉያ። ይሄን አንብቤ እንጨርሳለን። ዮሐንስ ወንጌል ምዕራፍ 20 ቁጥር 25። ደቀ መዛሙርቱ ጋር ኢየሱስ ከተገለጠ በኋላ ሁሉም ካዩት በኋላ ቶማስ አላየውም። አንድ ጊዜ ሲመጣ ጌታ እኮ ተነስቷል፣ ጌታ መጥቷል ምናምን አሉት። እንዲህ አለ፣ ጌታን አይተነዋል አሉት። እርሱ ግን የችንካሩ ምልክት በዓይኖቼ በእጆቹ ካላየሁ፣ ጣቶቼን በችንካሩ ምልክት ካላገባሁ፣ እጄንም በጎኑ ካላገባሁ አላምንም አላቸው። አላምንም። ኢየሱስ ገደል ግባ አላለው። ደግሞ ለመንካት ለመነካት ሰው የሚያምን ይሁን እንጂ። ሃሌሉያ። ከ8 ቀን በኋላ ደቀ መዛሙርቱ ደግመው በውስጥ ነበሩ፣ ቶማስም ከእነርሱ ጋር ነበረ። ደጆቹ ተዘግተው ሳሉ ኢየሱስ መጣ። እስቲ ኢየሱስ መጣ በሉ። ኢየሱስ ጴጥሮስን አላከው፣ ማቴዎስን አላከው። መጣና በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸውና ከዚያም በኋላ ቶማስን ጣትህን ወደዚህ አምጣና እጆቼን እይ አለው። እጅህን አምጣና በጎኔ አግባው። ሃሌሉያ አሜን። ያመንክ እንጂ ያላመንክ አትሁን አለው። ቶማስም ጌታዬ አምላኬም ብሎ መለሰለት። ከትንሣኤ በኋላ ኢየሱስን የነካ ብቸኛ ደቀ መዝሙር ብቸኛ ቶማስ ብቻ ነው። ሃሌሉያ። ማርያም እንኳን እንደዚያ የተንከራተተች አትንኪኝ ብሏታል። ናና ንካኝ አለው። እሱ ካሳመነ፣ እሱ የኔን reality የኔን ሕያውነት ከገለጠልህ ናና ንካኝ። የምታምን እንጂ የማታምን አትሁን። Of course ሳያዩ የሚያምኑ ብፁዓን ናቸው። ግን በአንተ level እመጣልሃል፣ በአንተ level እመጣልሃል። ብቻ የምታምን ሁን። ዛሬ እምነታችሁን የተዋጋና ያቀጨጨን መንፈስ እግዚአብሔር እጅ እየጠቆመ አንተ አማኝ ነህ፣ አንተ አገልጋይ ነህ አይልህም። በአንተው level ይመጣና ንካ። ምንድን ነው የምትፈልገው? What will express my reality to you? ምንድን ነው የኔን ሕያውነት፣ የኔን ሀልዎት፣ የኔን ኃይል፣ የኔን ነገር የሚያሳውቅህ፣ የሚያነቃ፣ የሚያባንንህ ምንድን ነው? በቃ ና። ሃሌሉያ። እስቲ መጥቶ በሉ። በጌታ በኢየሱስ ስም እግዚአብሔር ይሄን ያደርጋል። ሃሌሉያ።
ብቸኛው ከትንሣኤ በኋላ የክርስቶስን የትንሣኤ ስጋ የነካ ደቀ መዝሙር ሆኖ ቀረ። በቃ ጠየቀ ጠየቀ። ዛሬም በዚህ ወር እግዚአብሔር open check ሰጥቷችኋል፣ ከፍቶላችኋል። እንዲህ ንካኝ በሉት ከፈለጋችሁ። የማይነካ ነካ ከሆነ አልነካህም እንደሱ ይልሃል፣ ችግር የለውም። ነገር ግን ጌታ ሆይ እንዲህ እኔ አሁን ጊዜ ስለሌለኝ ሬት አንድ ምስክርነት ልነግራችሁ የጠየቁትና ያረገልኝ በዚሁ አግባብ ማለት ነው። ሃሌሉያ። ጌታን ምስክሩን ጀምረዋለሁ፣ አልጨርሰውም። ጌታን እንደተቀበልኩ ትዝ ይላችሁ እንደሆነ ያን ሰሞን በጣም ብዙ መንፈሳዊ ልምምዶች ተገልጠው ነበረ። ማርያም ታየች፣ ትዝ ይላችኋል። 5 ኪሎ ሰው እና እኔ በቅጡ ስለዛኛው እምነት ሳላቅ እዚህኛው ውስጥ ገብቼ ልቤ ቀልጧል፣ ጴንጤ ሆኛለሁ። ልክ ጴንጤ ከሆንኩ በኋላ ያንን እንዳላወቅኩ እንደ ሳትኩ አይነት ነገር፣ ያው ልጅ ስትሆኑ የሚሰማችሁ ነገር የለም። ጭራሽ ደግሞ ተገለጠች አሉ። እኔ ጌታን ስቀበል ቀን ጠብቃ በጣም ግራ ተጋባው። ከዛ ደግሞ በ15 ቀኑ only ማን ነው Jehovah Witnesses መንገድ ላይ አግኝቶ ደግሞ ሌላ ነገር፣ እኔ ምንም ብዙ ነገር አላውቅም። ከዛ ጌታን ጠየቅኩት የሆነ ነገር፣ በቃ ያለሁት እውነት ላይ አንተን እንዳገኘው እኔ ነፍሴ ታውቃለች። ግን በቃ እንደ ቶማስ ጠየቅኩት የሞኝ ጥያቄ። እግዚአብሔር ሞኝ አላለም፣ እንዳልኩት አደረገ። ያ መነካት መዓት አስጓዘኝ። ክብር ለኢየሱስ ይሁን። ኢየሱስ ያድናል። በዚህ ሳምንት በዚህ ወር አዲስ መነካት ይሆናል። በእግሮቻችን እንቆማለን ሁላችንም። ሃሌሉያ። ሃሌሉያ። እጆች ከፍ ይበሉ። እንደገና እንነቃለን። እጆች አንዳንዴ ይኸውላችሁ እኔ በአገልግሎት በመቆየት የተረዳሁት አንድ ነገር በቃ ማገልገል ይለመዳል። አለ እሳት መሞቅ ይቻላል። አለ ብርሃን መድመቅ ይቻላል። አለ ስሜት ማልቀስ ይቻላል። አለ ፍቅር ማዜም ይቻላል። አለ እምነት መስበክ ይቻላል። ይቻላል፣ ይለመዳል። Excuse እያደረግን ግን አንድ ቦታ እንደነ ዳዊት ቆም ብለን ወዴት ነህ ብለን እንደገና reignite እንዲያደርገን መጠየቅ። ይሄ ወር ለዛ የተቀደሰ ወር ነው። እጆቻችንን ከፍ እናደርጋለን። ሃሌሉያ። ድሮ ድሮ ሳገለግል በእያንዳንዱ ስብከት በእያንዳንዱ ፕሮግራም ላይ እፈራለሁ፣ በቃ እጨነቃለሁ ሁልጊዜ እና ጸልያለሁ። ከዛ ጥሩ ፕሮግራም ሆኖ እግዚአብሔር ተንቀሳቅሶ ሳይ ደስ ይለኛል። ከተወሰኑ ዓመታት በኋላ መጨነቅ፣ መፍራት ማቆም ጀመርኩኝ። ምክንያቱም ለመድኩት መሰለኝና ምክንያቱም በደንብ መስበክ እችላለሁ። መጥቼ የፈለግኩትን ጥሩ ነገር መናገር እችላለሁ። ጸጋም አለ፣ ልምድም አለ፣ ይቻላል። አንድ ቀን ብዬ እንደጸለይኩ ታውቃለች። በቃ እግዚአብሔር ሆይ ፍርሃቴን መልስልኝ፣ በቃ መንቀጥቀጤ መልስልኝ፣ በቃ ልጨነቅ፣ እግዚአብሔርን ሳገለግል ይጭነቀኝ በቃ። ሃሌሉያ። እጆች ከፍ ይበሉ። እግዚአብሔር ሆይ እንደ ቃልህ እንደ መንፈስህ ምሪት ተናግሬያለሁ። ቃልህን ሕዝብህን በያለበት ስፍራ፣ ነፍሱ በደከመችበት ስፍራ፣ መንፈሱ በዛለችበት ስፍራ ሄደህ ንካው በኢየሱስ። ለአንተ አይደለም ለራሱ እንኳን confess ሊያደርገው ያልፈለገው ያፈረበት የፈራበትን ነገር ሁሉ አንተ ሂድና ንካው ጌታ ሆይ። ስለምትወድ ሕዝብህን፣ ስለምታከብር ሕዝብህን እንደገና የልጅነት ፍቅሩን፣ እንደገና የወጣትነት ትጋቱን፣ እንደገና የልቡን ቅንነት፣ እንደገና የመንፈስን እሳት፣ እንደገና የወንጌልን ጥበብ እንደገና፣ የመንፈስ ቅዱስን ውበት እንደገና ነክተህ አንቃን። ለሕያውነትህ አንቃን፣ ለኃያልነትህ አንቃን፣ ለሀልዎትህ አንቃን፣ ለአብሮነትህ አንቃን፣ ለመልካምነትህ አንቃን፣ ለታማኝነትህ እንደገና አንቃን። እኛም ተነስተን እንብላ፣ በልተን እንጓዝ እስከ አንተ ተራራ ድረስ። ካለመነካት በመንገድ የሚቀር አይኑር። ዛሬ በህልም ንካን፣ በራእይ ንካን፣ በአንድም በሌላም መልኩ ንካን። ብቻ አባነን፣ አንቃን። እናመሰግንሃለን፣ እናከብርሃለን። በጌታ በኢየሱስ ስም አሜን። ጌታ ኢየሱስ ይባርካችሁ።